ሰላም ጤና ይስጥልኝ የሙሌ ቲዩብ ቤተሰቦች፣ እንደምን ከርማችኋል? ዛሬ ስለ ደም መርጋት በሽታ ወይም deep vein thrombosis የተወሰኑ ነገሮችን እናያለን። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። የደም መርጋት ችግር አብዛኛውን ጊዜ የሚከሰተው ደምን ከሰውነት ወደ ልብ በሚመልሱ ደም መላሽ ደም ስሮች ውስጥ የተቋጠረ ደም መርጋት ሲፈጠር ነው። የደም መርጋት አብዛኛውን ጊዜ በታፋና በጭን ውስጥ ገባ ብለው በሚገኙ ተለቅ ባሉ ደም መላሽ ደም ስሮች ውስጥ ይከሰታል። በተጨማሪ አልፎ አልፎ በእጅ ደም መላሽ ደም ስሮች ውስጥ ሊከሰት ይችላል። የደም መርጋት የተለያዩ መነሻ ምክንያቶች አሉት። ከነዚህ ምክንያቶች ውስጥ ረዘም ላለ ጊዜ የአልጋ ቁራኛ መሆን፣ በቅርብ ጊዜ ቀዶ ጥገና ሕክምና ማድረግ፣ እንደዚሁም ከወሊድና ከድህረ ወሊድ ጋር ተያይዞ የሚመጣ በዘር የሚተላለፍ የደም መርጋት ችግር ካለ፣ ከመጠን በላይ የሰውነት ውፍረትና በተለያዩ ምክንያቶች የተለያዩ ደም ስሮች መፈጠር ካለ ለደም መርጋት ተጋላጭነት ሊጨምር ይችላል። በተጨማሪ የካንሰር፣ የልብና የስትሮክ ታማሚዎች፣ እንደዚሁም ሲጋራ የሚያጨሱ ሰዎች፣ የወሊድ መቆጣጠሪያ እንክብል የሚጠቀሙና ረዘም ላለ ሰዓት በመቀመጥ የሚያሳልፉ ሰዎች ተጋላጭነታቸው ከፍተኛ ነው። አንድ የደም መርጋት ችግር የገጠመው ሰው የተለያዩ ምልክቶችን ሊያሳይ ይችላል። ከነዚህ ምልክቶች ውስጥ በታመመው እግር በኩል እብጠት መታየት፣ የቆዳ ቀለም መቅላት፣ የእግር ህመም ስሜትና የታመመው እግር በሚነካበት ጊዜ የሙቀት ስሜት ይኖረዋል። ከዚህም በተጨማሪ የረጋው ደም ወደ ሌላ አካላት የሚሄድ ከሆነ የተለያዩ ምልክቶች ሊሰጥ ይችላል። የደም መርጋት ለገጠመው ታማሚ የተለያዩ ምርመራዎች ሊታዘዙ ይችላሉ። ከእነዚህም ውስጥ የደም ምርመራ፣ የእግር Doppler ultrasound ምርመራ፣ እንደዚሁም የደም መርጋት መኖሩን ከተረጋገጠ ለደም መርጋት ያጋለጡትን ነገሮችን ለማወቅ የተለያዩ ምርመራዎች ይላካሉ። የደም መርጋት ለገጠመው ሰው የተለያዩ ህክምናዎች ይደረጋሉ። ከነዚህ ህክምናዎች መሃል በመድኃኒት የሚደረግ የደም መርጋት ህክምናና በ surgery የሚደረግ ህክምና ነው። በመድኃኒት ከሚሰጡት ህክምናዎች ውስጥ የደም ማቅጠኛ መድኃኒቶችን መስጠት፣ anticoagulant ወይም thrombolytic agent ኦች መስጠት ሲሆን እግር ውስጥ የደም ዝውውር እንዲፋጠን ለማድረግ stocking ሊታዘዝ ይችላል። የደም መርጋትን በተለያዩ መንገዶች መከላከል እንችላለን። ከነዚህ መንገዶች ውስጥ ረዘም ላለ ጊዜ የእግር ጉዞ ማድረግ፣ ውሃ አብዝቶ መጠጣትና ውሃ አዘል ፍራፍሬዎችን አብዝቶ መጠቀም፣ የምንቀመጥበትን ሰዓታትን መቀነስ፣ በምንቀመጥበት ጊዜ እግርን አደራርቦ አለመቀመጥ እና ክብደት መቀነስ፣ አልኮልና ሲጋራ አለመጠቀም ናቸው። የደም መርጋትን ተከትለው የተለያዩ የጤና ችግሮች ሊከሰቱ ይችላሉ። ከነዚህም ውስጥ በቀላሉ መድማት፣ ይሄውም አብዛኛውን ጊዜ የደም ማቅጠኛ በሚወስዱ ሰዎች ላይ፣ ሌላኛው የረጋው ደም ወደ ሳምባ መሄድና ደም መልስ የሆኑት ቧንቧ በሮች መዳከም የተለያዩ ምልክቶችን ሊሰጡ ይችላሉ። የዛሬም በዚያ በቃን። ሀሳብ አስተያየት ካሎት comment ያደርጉልን። ሰላማችሁ ይብዛ። ሰላም ሁኑ።